ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ፣ ኒውካስል እንዲሁም ሌሎች ቡድኖች የወቅታዊ መረጃዎች ዳሰሳ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ ዘወትር ወደ እናንተ እየደረሰ ይገኛል። አሁንም በ profile ነክ እና በዝውውር ጉዳዮች እንዲሁም በወቅታዊ መረጃዎች ወደ እናንተ የምንደርስበትን ጥንቅር ይዘን መጥተናል። አብሮነታችሁ አይለየን። በዚህም ጆርጅ ዊሃ የተወለደበትን ቀን አስመልክቶ አንድ አጭር ጥንቅርና የዝውውር ጉዳዮች ዳሰሳን ወደ እናንተ እናቀርባለን። በቅድሚያም በወቅታዊ የዝውውር መረጃዎች ነው የምንጀምረው። ማንቸስተር ዩናይትድ እናገኛለን። ለማንቸስተር ዩናይትድ አራት ግብ ጠባቂዎች በመፍትሄነት ተቀምጠዋል። የማንቸስተር ዩናይትድ ግብ ጠባቂ ችግር ባሳለፍነው እሁድ በአርሰናል በተሸነፉበት የመጀመሪያ የሊጉ ጨዋታ ላይ በግልጽ ታይቷል። በዚህም ክለቡ ሁነኛ የሚባል ግብ ጠባቂ በማፈላለግ ላይ ይገኛል። በክረምቱ የዝውውር ገበያ ላይ የፊት መስመሩን ማጠናከር የቻለው ማንቸስተር ዩናይትድ በቀጣይ ደግሞ የመሃል ቦታውንና የግብ ጠባቂ ስፍራውን እንደሚያጠናክር ይጠበቃል። ከአርሰናሉ ሽንፈት በኋላ የቀድሞ የክለቡ ተከላካይ ጋሪ ኔቪል በሰጠው ሀሳብ ማንቸስተር ዩናይትድ አሁን ላይ አስተማማኝ ቁጥር አንድ ግብ ጠባቂ ያስፈልገዋል፣ ይህም ክለቡ ችላ ሊለው የማይገባው ቦታ ነው ሲል ተናግሯል። በአሁኑ ወቅት የማንቸስተር ዩናይትድ የግብ ጠባቂ ችግርን ሊፈቱ ይችላሉ ተብለው የተቀመጡ አራት ግብ ጠባቂዎች በገበያው ላይ ይገኛሉ። ቀዳሚ የሆነው ጣሊያናዊ ግብ ጠባቂ ጂያንሉጂ ዶናሩማ ሲሆን ይህ ግብ ጠባቂ በተለይ በተጠናቀቀው የውድድር ዘመን ፒኤስጂ የአውሮፓ ሻምፒዮንስ ሊግ ዋንጫን በታሪኩ እንዲያነሳና በዓለም የክለቦች ዋንጫ ለፍጻሜ እንዲደርስ ከፍተኛውን አስተዋጽኦ አድርጓል። ማንቸስተር ዩናይትድም ለዚህ ግብ ጠባቂ እስከ 40 ሚሊዮን ዩሮ አውጥቶ ማስፈረም ግድ ይለዋል። ሌላኛው በዩናይትድ የሚፈለገው አርጀንቲናዊ ግብ ጠባቂ ኢሚሊያኖ ማርቲኔዝ ሲሆን በአስቶን ቪላ አለመፈለጉን ተከትሎና ግብ ጠባቂው በእንግሊዝ መጫወት መፈለጉ ወደ ዩናይትድ የመሄድ እድል እንዲኖረው ያስችላል ተብሏል። ሶስተኛው በዩናይትድ የሚፈለገው ግብ ጠባቂ በሪያል ማድሪድ ቤት በቲቦ ኮርቷ ቦታው የተያዘበት ዩክሬናዊው ግብ ጠባቂ አንድሪ ሉኒን ሲሆን ሌላኛው ግብ ጠባቂ ደግሞ ቤልጅየማዊው የሮያል አንትወርፕ ግብ ጠባቂ ሴኔ ላመንስ ይገኝበታል። በወቅታዊ የመረጃዎች ዳሰሳችን ሌላኛው የምናገኘው ቡድን ኒውካስል ነው። አሌክዛንደር አይዛክ እና ኒውካስል። በክረምቱ የዝውውር የተጫዋቾች ገበያ ላይ ስሙ ከሊቨርፑል ጋር በየጊዜው እየተነሳ የሚገኘው አሌክዛንደር አይዛክ በክለቡ ኒውካስል ዩናይትድ ጠንከር ያለ መግለጫ ወጥቶበታል። ከዚህ ቀደም ተጫዋቹ ክለቡን ለቆ ወደ ሊቨርፑል ማምራት እንደሚፈልግ ከመናገሩም በላይ ኒውካስል ከሚያደርጋቸው የቅድመ ውድድር ዝግጅቶች ላይ በራሱ ፍቃድ እስካለመገኘት ደርሷል። ታዲያ ክለቡ ይህን ሁሉ ትዕግስት ካሳየ በኋላ አሁን ባወጣው መግለጫ ከፍተኛ ቅሬታ እንደተሰማው አስታውቋል። የክለቡ መግለጫ እንደሚለው አሌክዛንደር አይዛክ ከወኪሉ ጋር በመሆን እያደረገ የሚገኘው እንቅስቃሴ የኒውካስልን ባህልና እሴት የማይመጥን ነው። ይህንንም ጉዳይ ክለቡ በቀላሉ የሚመለከተው አይደለም። ይልቁንም ተጫዋቹ የሚቀረውን የውል ኮንትራት አክብሮ በኒውካስል ቢቀጥል ይሻለዋል ሲል በመግለጫው አስጠንቅቋል። ኒውካስል ሌላው በመግለጫው ያወጣው ጉዳይ አሌክዛንደር አይዛክ በሚያስተላልፋቸው መልእክቶች ቅር መሰኘቱንና በዚህ ክረምት ውሉን አክብሮ መቀጠል ይኖርበታል ሲል አስታውቋል። ካለቀቃችሁኝ አልጫወትም በሚል አመጽ ላይ የሚገኘው አሌክዛንደር አይዛክ በወኪሉ አማካኝነት ከኒውካስል ጋር ድርድር ቢያደርግም ውጤታማ እንዳልሆነ ክለቡ አስታውቋል። በመጨረሻም ኒውካስል ባስተላለፈው ጠንከር ያለ መልእክት ተጫዋቹ ቀሪ ኮንትራት ስላለው በዚህ ክረምት መስኮት የትም ሊሄድ አይችልም ብሏል። አሁን ላይ ሁሉ ነገሩ በሊቨርፑል የሚገኘው አሌክዛንደር አይዛክ እና የኒውካስል ዩናይትድ እሰጥ አገባ ማብቂያው ምን ላይ ይሆናል የሚለው ጉዳይ ተጠባቂ ሆኗል። ቼልሲን በወቅታዊ የመረጃ ዳሰሳችን እናገኛለን። ቼልሲን እና ኒኮላስ ጃክሰንን ነው የምናገኘው። የምዕራብ ለንደኑ ክለብ ቸልሲ ከሴኔጋላዊ የፊት መስመር ተጫዋች ኒኮላስ ጃክሰን ጋር ያለው ግንኙነት ስለማብቃቱ እየተነገረ ነው። ተጫዋቹ በዝውውር መስኮቱ ጥሩ የዝውውር ሂሳብ ከቀረበ ክለቡን እንደሚለቅ ሲገለጽ እንደነበር ይታወቃል። ቼልሲ ከክሪስታል ፓላስ ጋር አቻ በተለያዩበት የሊጉ የመጀመሪያ ጨዋታ ኒኮላስ ጃክሰን በስብስቡ አለመካተቱም አይዘነጋም። በአሁኑ ወቅት እንደወጣው መረጃ ኒኮላስ ጃክሰን በቼልሲ ተጫዋችነት የሚቀጥልበት እድል አለመኖሩ ተነግሯል። በሌላ ዜና ቼልሲ አማካዩ ሞይሰስ ካይሴዶን ኮንትራት ለማራዘም ንግግር መጀመሩ ተመላክቷል። በለንደን ቆይተን በወቅታዊ መረጃችን የምናገኘው አርሰናልን ነው። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ካይ ሃቨርትዝ የጉልበት ጉዳት እንዳጋጠመው ተነግሯል። ተጫዋቹ አርሰናል ዛሬ ባደረገው መደበኛ የቡድን ልምምድ ላይ እንዳልተሳተፈ ተገልጿል።
የ26 ዓመት የፊት መስመር ተጫዋች ካይ ሃቨርትስ የሕክምና ምርመራ የተደረገለት መሆኑን የተዘገበው። የተጫዋቹ የጉዳት ሁኔታ አሁን ላይ ተለይቶ እንዳልታወቀ ሲገለጽ ለምን ያህል ከሜዳ እንደሚርቅ ገና አልተረጋገጠም። ይህንንም ተከትሎ አርሰናል ክፍተቱን ለመሸፈንና የፊት መስመሩን ለማጠናከር አዲስ ተጫዋች ለማስፈረም መወሰኑም ተገልጿል። መድፈኞቹ ቪክቶር ዮኬሬሽን ቢያስፈርሙም ካይ ሃቨርትስ በአሰልጣኝ ሚኬል አርቴታ የወደፊት እቅድ ውስጥ ትልቅ ቦታ እንዳለው ይታወቃል። አርሰናል ቪክቶር ዮኬሬሽን ያስፈረመው የቡድኑን የፊት መስመር አማራጭ ለማሳደግና ለአጥቂ ክፍሉ ትልቅ ጥራት ለመጨመር መሆኑም እሙን ነው። አሁን ጉዳት ያጋጠመው ካይ ሃቨርትስ ለረጅም ጊዜ ከሜዳ የሚርቅ ከሆነ አርሰናል ወደ ነበረበት እንደሚመለስ ተመላክቷል። በአሁኑ ወቅት ፕሪምየር ሊጉን በመላመድ ላይ የሚገኘው ቪክቶር ዮኬሬሽ የአርሰናልን የፊት አጥቂነት ሚና እንደሚመራ ቢታወቅም አሰልጣኝ ሚካኤል አርቴታ በቀጣይ ሚኬል ሜሪኖ እና ትሮሳርድን ለቪክቶር ዮኬሬሽ ተጠባባቂ አድርገው ይጠቀማሉ ተብሎ ይጠበቃል። ካይ ሃቨርትስ ባለፈው የውድድር ዓመት ለረጅም ጊዜ ከሜዳ ሲርቅ ሚኬል ሜሪኖ የቡድኑ አጥቂ ሆኖ ማገልገሉም አይዘነጋም። የሃቨርትስ ጉዳት የአርሰናል የዝውውር እቅድ ላይ ተጽዕኖ የሚኖረው ሲሆን ቀዶ ጥገና የሚያስፈልገው ከሆነ አዲስ አጥቂ ለማምጣት ወደ ገበያ ይወጣሉ ተብሎም ይጠበቃል። በተመሳሳይ የካይ ሃቨርትስን መጎዳት ተከትሎ አርሰናል ኢዜን ለማስፈረም ንግግር መጀመሩ ተሰምቷል። የሰሜን ለንደኑ ክለብ አርሰናል ኤቤሬቺ ኤዜን ከክሪስታል ፓላስ ለማስፈረም ንግግር መጀመሩን የተገለጸው። አርሰናል የካይ ሃቨርትስን መጎዳት ተከትሎ ኤቤሬቺ ኤዜን ለማስፈረም ወደ ዝውውሩ መመለሱን ዘ አትሌቲክ ዘግቧል። ቶተንሃምን ለመቀላቀል ንግግር ላይ የነበረው ኤቤሬቺ ኤዜ አርሰናልን መቀላቀል እንደሚፈልግም ተጠቁሟል። ቶተንሃም ተጫዋቹን ለመውሰድ ከክሪስታል ፓላስ ጋር መስማማቱ የተገለጸ ቢሆንም አርሰናል ወደ ዝውውሩ መግባቱም ተመላክቷል። ተጫዋቹ አርሰናልን የሚመርጥ ከሆነ ቶተንሃም ፊቱን ወደ ሌላ ተጫዋች እንደሚያዞርም ዘ አትሌቲክስ ዘግቧል። ውድ ተመልካቾች፣ profile ነክ በሆኑ ጉዳዮችና በወቅታዊ መረጃዎች ወደ እናንተ እየደረስን ባለንበት ጥንቅር በመጨረሻ የምናየው profile ነክ በሆነ መረጃችን ጆርጅ ዊሃን ነው። የጆርጅ ዊሃ ዘመድ ነኝ ብሎ በማታለል ለሳውዝሃምፕተን የፈረመው ተጫዋች። በእግር ኳስ ታሪክ በሐሰተኛ ማንነት ከሚታወቁ ተጫዋቾች መካከል አንዱ አሊዲያ ነው። የእንግሊዙ ክለብ ሳውዝሃምፕተን ደጋፊዎች አሊዲያ ውሸታሙ በማለት ይጠሩታል። አሊዲያን ውሸታም ያስባለው ጉዳይ በፈረንጆቹ 1996 የተፈጸመ ሲሆን ዛሬም ድረስ በእግር ኳሱ ዓለም ከሚታወሱ አስገራሚ ክስተቶች አንዱ ነው። በወቅቱ የክለቡ አሰልጣኝ የነበሩት ግራም ሱነስ በአንድ የስልክ ጥሪ "ጆርጅ ዊሃ ነኝ፣ አሊዲያ የሚባል ዘመድ አለኝ፣ ጎበዝ ተጫዋች ነው፣ እሱን ማስፈረም ከቻልክ ሳውዝሃምፕተንን ከወራጅነት ይታደጋል" በሚል መልእክት ይደርሳቸዋል። በመቀጠልም አሊዲያ ከእኔ ጋር በፒኤስጂ የተጫወተ ሲሆን ለሴኔጋል ብሔራዊ ቡድን ግብ ማስቆጠር የቻለ ተጫዋች ነው በማለት ግራም ሱነስን የማሳመን ስራ ሰርቷል። በወቅቱ መታለላቸውን ያላወቁት አሰልጣኙ ጆርጅ ዊሃ ነው ብለው ካመኑት ሰው የደረሳቸውን ምክር ተቀብለው አሊዲያን ወደ ቡድናቸው የቀላቀሉ ሲሆን ነገር ግን ደቡባዊው እውነትም ብቸኛው አፍሪካዊ የባላንዶር አሸናፊ ጆርጅ ዊሃ አልነበረም። ተጫዋቹ በሳውዝሃምፕተን በነበረው አጭር ቆይታ ክለቡ በፕሪሚየር ሊጉ ከሊድስ ዩናይትድ ጋር ባደረገው ጨዋታ 33 ቁጥር ማሊያ ለብሶ መጫወት የቻለ ሲሆን በዛ ጨዋታ ተቀይሮ ገብቶ ተቀይሮ ወጥቷል። አሊዲያ ከ14 ቀናት በኋላ ክለቡን ለመልቀቅ መገደዱ የሚታወስ ነው። ከ2 ሳምንት ባልበለጠው የክለቡ ቆይታ 2000 ፓውንድ ክፍያ መቀበሉም ግራም ሱነስ ተናግረዋል። አሊዲያ በተመሳሳይ በአንድ ወቅት የዌስትሃም ዩናይትድ አሰልጣኝ ለነበሩት ሃሪ ሬድናፕ ስልክ በመደወል ይህንኑ ሙከራ ቢያደርግም ውድቅ አድርገውበታል። ዲያ ይህንን ስራ ከሰራ በኋላ "እኔ እንደ ደካማ ተጫዋች ተቆጠርኩ፣ ነገር ግን እኔ ደካማ ተጫዋች አይደለሁም፣ በራሴ ችሎታ ላይ እምነት አለኝ" ሲል ተደምጧል። በሳውዝሃምፕተን የመጀመሪያ ጨዋታውን ከማድረጉ በፊት የቡድኑ ተጫዋች ትልቅ ተጫዋች እንደተቀላቀላቸው ቢያስቡም የሆነው ግን በተቃራኒው ነበር። ሳውዝሃምፕተንን ከሊጉ ከመውረድ እታደጋለሁ በማለት አሰልጣኝ ግራም ሱነስን ያታለለው አሊዲያ ክለቡን ከመውረድ ሊታደግ ቀርቶ እግር ኳስ በአግባቡ መጫወት የማይችል ሰው ነበር። የሳውዝሃምፕተኑ ክስተት ለእሱና ለቤተሰቡ ፈተና ሆኖበት እንደነበር ገልጾ ውሸታም እንዳልሆነና ከሳውዝሃምፕተን ጋር ለአንድ ወር ልምምድ እንደሰራ መናገሩም ይታወሳል። የሳውዝሃምፕተን ታሪክ ተጫዋች የሆነው ማቲው ቴሳር በጊዜው የተፈጠረውን ሁኔታ ሲያብራራ የጆርጅ ዊሃ የአጎት ልጅ ነኝ በማለት ክለቡን የተቀላቀለው አሊዲያ ፈጽሞ እግር ኳስን መጫወት አይችልም በማለት ተናግሯል። ይህንን አወዛጋቢ ዝውውር በሊጉ የፈጸመው ሴኔጋላዊ አሊዲያ በፈረንጆቹ አቆጣጠር 1965 ነበር በያዝነው ሳምንት የተወለደው።
ውድ የፉትቦል ማዕድ ተከታዮች፣ በአጫጭር እግር ኳሳዊ የወቅታዊ ጉዳዮች መዳሰሻ ፕሮግራማችን ወደ እናንተ የደረስንበት እንዲሁም profile ነክ በሆነ ጉዳያችን ጆርጅ ዊሃን ያስታወሰንን አሊዲያን ያየንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ ቆዩ። Comment፣ like፣ share፣ subscribe ማድረጋችሁንም እንዳትረሱ። ሰላም።